ልዩ ልዩ ደማቅ መድረኮችን በማዘጋጀት የሀገራችንን በርካታ አርቲስቶችን በሽልማት የሚያንበሸብሸው ጉማ የተሰኘው የሽልማት ድርጅት መሆኑ ይታወቃል። እስከ ዛሬ ባደረጋቸው ሽልማቶችም በርካቶች በደስታ ሲፈነድቁ ተመልክተናል። እውቅና ተሰጥቷቸዋል። ከዚህ አለፍ ሲልም ለሰሩት የኪነ ጥበብ ስራም እንዲሁ ምስጋና ሲቸራቸውም ስንመለከት ቆይተናል። ዘንድሮም ሽልማቱ በአጓጊ ሁኔታ የቀጠለ ሲሆን እነማን ይሸለማሉ? እነማንስ ምስጋና ይቸራቸው ይሆን? በመድረኩስ ምን ይፈጠር ይሆን የሚለው ከወዲሁ እየተጠበቀ ነው። የዘንድሮ ሽልማት ከመከናወኑ በፊት ታዲያ ለአርቲስቶች ልዩ የሆነ አዲስ ነገርና ልዩ እድልን መስጠት የሚችል ነገርን ይዤ መጥቻለሁ የሚል አንድ ድርጅት ከጉማ አዋርድ ጋር አብረው ለመስራት ሲፈራረሙ ተመልክተናል። በዚህ የፊርማ ስነ ስርዓት ላይ ታዲያ በርካታ እውቅ አርቲስቶች፣ በርካታ እንግዶችና እንዲሁም ታዋቂ ሰዎችን ተመልክተናል። በፕሮግራሙ ላይ እነማን ተገኙ? ድርጅቱስ ለአርቲስቶቹ ይዤው መጣሁ ያለው አዲስ እድልና surprise ምን ይሆን? በዚህ ፕሮግራም ላይ ሁሉንም ወደ እናንተ የምናደርስ ይሆናል። እንደምናችሁ የምንወዳችሁና የምናከብራችሁ ጎራ ቤተሰቦቻችን፣ ቻናላችን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ የሚያደርስ ሚዲያችን ነው። ዛሬ በዚህ ፕሮግራም እንዲህ ተገናኘን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር እንድትቆዩ በአክብሮት በመጋበዝ ወደ ፕሮግራሙ እንሻገር።
የተከበራችሁ እንግዶቻችን እንዲሁም ጥሪ የተደረገላችሁ የሚዲያ አካላት ክቡራትና ክቡራን እንዴት ቆያችሁ? እንኳን ደህና መጣችሁ። ይሰማል? እንግዲህ እንደምታውቁት ጉማ ለተከታታይ 10 ዓመታት ሲዘጋጅ ቆይቷል። የዘንድሮ 11ኛው ጉማ ለየት ባለ መልኩ ለመዘጋጀት በዛሬው ዕለት በይፋ ዝግጅቱን ይጀምራል። እንግዲህ የ11ኛው የጉማ award ወይም የሽልማት ፕሮግራም የተለያዩ የአጋር ድርጅቶችን ይዞ ነው የመጣው። ስለዚህ በዛሬው ዕለት ከ11ኛው የጉማ አጋር ድርጅቶች ጋር የፊርማ ስነስርዓት የምናካሄድ ይሆናል ማለት ነው። በዚህ ፕሮግራም ላይ አራት የፕሮግራም ክፍሎች ይኖሩናል። በመጀመሪያ የጉማ አዘጋጆች እንዲሁም አዘጋጅ አካላት ራሳቸውን ያስተዋውቁልናል። እንዲሁም ከጉማ አዘጋጅ ጋር በመሆን ጋዜጣዊ መግለጫ የሚሰጡልን ይሆናል ማለት ነው። በመጀመሪያ የጉማ አዘጋጅ እንዲሁም የፊልም ዳይሬክተር የሆነው አቶ ዮናስ ብርሃነ ስለ 11ኛው የጉማ መግለጫ የሚሰጥልን ይሆናል። በመቀጠል ደግሞ የ11ኛው የጉማ award አጋር አዘጋጅ የሆነው አሪፍ ፔይ electronic digital payment system CEO የሆኑት አቶ ረድኤት ጽጌ ብርሃን መግለጫ የሚሰጡልን ይሆናል ማለት ነው።
በዛሬው ዕለት የምናደርገው የፊርማ ስነ ስርዓት ነው። ጋዜጣዊ መግለጫ የ11ኛው የጉማ ጋዜጣዊ መግለጫ ከ2 ሳምንት ከ3 ሳምንት በኋላ የምናደርግ ይሆናል። እሱንም እንደዚሁ በይፋ እናሳውቃቸዋለን። ዛሬ ግን በዋነኝነት አዲስ ይዘነው የመጣነውን partnership ለእናንተ ለማስተዋወቅ እና ከእነሱ ጋር የሚኖረንን የፊርማ ስነስርዓት እንድትታደሙልን ነው የጠራናችሁ ማለት ነው። ዛሬ ግን የምታዩት አዲስ ነገር ነው። አዲስ partnership ከአሪፍ ፔ ጋር ይዘናል። አሪፍ ፔይ የ title sponsorship package ኡን በመያዝ ጉማን ይዞ የሚቀጥል ይሆናል። ከዚህ በኋላ ሌሎች አንድ ሁለት ሶስት ስፖንሰሮች አሉ። እነሱ ደግሞ በሚቀጥሉት ፕሮግራሞቻችን የምናሳውቃቸው ይሆናል ማለት ነው። ጉማን ባለፈው ዓመት ያደረግነው እንደዚሁ በዚህ ወቅት ነው። ወደ እጩዎቹን የማሳወቁ process የመሳሰሉ ነገሮች በሙሉ ከዚህ በፊት በምናደርገው የአሰራር ሁኔታ በጋዜጣ መግለጫው ላይ የምንቀጥል ይሆናል። አሁን አቶ ረዴት ከአሪፍ ፔ ጋር በተያያዘ መንገድ የሚሉት ነገር ካለ እሱን እንዲያነሱት እናደርጋለን። ከዚህ በፊት ለባለፉት 3-4 ዓመት በሚዲያ partnership ጉማን በቴሌቪዥን በማሰራጨት አርትስ ቲቪ ይዘን ቀጥለናል። በዚሁም ዓመት ከእነሱ ጋር የምንቀጥለው ይሆናል ማለት ነው። የ final ስርጭቱ በዛ ላይ የሚተላለፍ ይሆናል ማለት ነው።
ስለዚህ partnership ስናወራ እንግዲህ ጉማ ያው የ creative industry specifically ፊልም ላይ ያለው impact አብዛኞቻችን specially ደግሞ እናንተ ከሚዲያ ሰዎች ስለሆናችሁ በደንብ ትረዱታላችሁ።
ያንን ነገር ለመደገፍ ነው እንግዲህ አሪፍ ፔይ በዚህ ዓመት ከጉማ ጋር እንደ አንድ strategic partnership title sponsor አድርገን እየገባን ያለ ነው። እንግዲህ ስንቶቻችሁ ስለ አሪፍ ፔይ እንደምታውቁ ባላውቅም ግን I believe this is a good chance እንግዲህ ለእኛ አሪፍ ፔይ ለእናንተ ለማስተዋወቅ ማለት ነው። አሪፍ ፔይ የመጀመሪያው የ fintech company ነው ኢትዮጵያ ውስጥ ማለት ነው። በ2021 license አግኝቶ ወደ ገበያ በመግባት የመጀመሪያውን የ financial technology ወይም ደግሞ የ payment platform ኦችን ይዞ ተቀላቅሏል ማለት ነው። እንግዲህ ከ2021 ጀምሮ አሪፍ ፔይ የሚገራርሙ product ኦችን ወደ ገበያ እያቀረበ ነበረ። ስራውን ስንጀምር በብዛት የምንታወቅበት POS ወይም ደግሞ የክፍያ ነቁጥ ይለዋል አማርኛው፣ በ POS payment ነበር የተጀመረው። ከዛ በመቀጠል እንግዲህ የ online payment gateway በማካተት ወደ ገበያው 2 ዓመት ላይ ከሰራ በኋላ አሁን ላይ እንግዲህ ይህንን የ product diversification ኦችን ወደ 13 በማሳደግ በተለያዩ የ payment ዘርፎች ላይ እየሰራ ይገኛል አሪፍ ፔይ። አሁን ላይ እንግዲህ በቅርቡ ያስተዋወቅነው አንድ ትልቁ product ኣችን የ remittance product ኣችን ነው። ውጭ ያሉ ወንድሞቻችን፣ እህቶቻችን፣ ወገኖቻችን ወደ ሀገር ቤት የሚልኩበት መንገድ ላይ እንዴት ነው secure በሆነ መንገድ በተሻለ rate ወደ ሀገር ቤት መላክ የሚችሉበትን መንገድ በማመቻቸት ወደ ገበያ የገባው አንደኛው እሱ ነው። ሁለተኛው product እንግዲህ ከ e-commerce ጋር የተገናኘ ነው። አብዛኛው ነጋዴ እኛ እንደምናውቀው እንግዲህ ኦንላይን ገበያ ሁላችንም የምናውቀው ቴሌግራም ላይ ነው አይደል? Informal market ነው። ከዛ ባለፈ ግን ነጋዴው እንዴት አድርጎ ነው አሁን ላይ ያመጣ ያለውን ቴክኖሎጂ ተቀላቅሎ ስራ መስራት የሚችለው? ክፍያን እንግዲህ በቅርብ የወጣውንም ሰምታችኋል። ከ10,000 ብር በላይ መገበያየት በ cash አይቻልም፣ ህገወጥ ነው። ስለዚህ ነጋዴው ግብይቱን በሙሉ ዲጂታል ማድረግ ይቻላል። ዲጂታል ደግሞ ሲሆን ሰው ኦንላይን ይገዛል፣ በአካል ይገዛል አይደል? በአካል ሲገዛ በአካል የሚገበያይበትን means ማመቻቸት መቻል አለበት ደግሞ ለነጋዴው specifically ማለት ነው። ለዛም ደግሞ ምን ምን አማራጮች አሉት የሚለውን ነገር አሪፍ ፔይ በ POS፣ በ QR እንዲሁም በ online payment ማንኛውንም አይነት ግብይት እንዲያካሄድ ለነጋዴው አስችሎታል ማለት ነው። ወደዚህ እንግዲህ ስንመጣ ጉማ ጋር ለ creative industry እንግዲህ ሰሞኑን እንደምትከታተሉት አሪፍ ፔይ አትኩሮ እየሰራ የሚገኝበት ነው። ሁለት product ኦችን ከጉማ ጋር አያይዘን ከጀርባም እንደምታዩት ይዘን መጥተናል። አንደኛው የጃሚ product ነው። ከጃሚ ጋር አንድ ላይ ሆነን የምንሰራው product ማለት ነው።
ድርጅቶቻችን የፊርማ ስነስርዓት እያካሄዱ ነው የሚገኙት። በአሁኑ ሰዓት የአሪፍ ፔ CEO እንዲሁም የጉማ አዘጋጅ official የፊርማ ስነስርዓት እያካሄዱ ይገኛሉ። እናመሰግናለን። በጣም ቆንጆ። እንግዲህ አሁን እንዳያችሁት 11ኛው የጉማ ሽልማት በይፋ ተጀምሯል ማለት ነው። ስለዚህ በመቀጠል ከተጋባዥ የሚዲያ አካላት የሚነሱ ጥያቄዎች ይኖራሉ ብለን ተስፋ እናደርጋለን። ስለዚህ የተወሰኑ ጥያቄዎችን እንቀበልና ወደ ተዘጋጀው የምሳ ስነ ስርዓት እንሄዳለን ማለት ነው።
So ሁላችሁም አሁን jami.bio ብላችሁ በ browser ኣችሁ ብትገቡ ሁላችሁም account ኣችሁን create ማድረግ ትችላላችሁ። So እዚህ ያለ ሰው ይህንን account ፈጥሮ ከነገ ጀምሮ፣ ለመናገር ከዛሬ ጀምሮ ማለት ነው፣ የ bio profile ኣችሁ ላይ በማስገባት በቲክቶክ ወይም ሌላ ነገር አድናቂዎቻችሁ የሚልኩላችሁ ከዛ ላይም ደግሞ የሚነሳውን 40% ትታችሁ በጃሚ በኩል ሙሉ ለሙሉ እናንተ ማስቀረት ትችላላችሁ ማለት ነው። I'm sure አብዛኞቻችሁ እንግዲህ የምናገኘው contribution ይኖራል አይደለ? በእነዚህ social media platform ኦች። So እንደ challenge ም እንደ information ነው ለእናንተ ይህንን ነገር የምንነግራችሁ። Why pay 40%? ለምን 40% ትበላላችሁ? ለምን 40% ከልፋታችሁ ላይ ይወሰዳል? በሀገራችሁ ልጆች እዚሁ develop የተደረገላችሁ product አለ። እሱን ተጠቅማችሁ unnecessary የሆነ ወጪ ወይም ደግሞ የልፋታችሁን የሚወሰድባችሁን መቀነስ ትችላላችሁ ማለት ነው። ይህንን ነው እንግዲህ በዚህ በጉማ award ላይ ለአርቲስቱ ወይም ደግሞ ለ creative industry ላይ ላለው ሰው መናገር የምንፈልገው። ስለዚህ እኛ ብቻ አይደለም፣ ነገ እኛንም ተከትሎ የሚመጣ ማአት ሰው ይኖራል፣ ማአት product ኦች ይኖራሉ። ስለዚህ ውጭ ተሰራ ማለት ውጭ ተሰራ to be honest። ግን ምንድነው at the end of the day ሁሉም ነገር ስራውን እስከሰራ ድረስ ለእናንተ advantageous በሆነ መንገድ መጠቀም ትችላላችሁ እና ከዛሬ የጀመራችሁ ይህንን ነገር ብታደርጉት፣ ይህንን message ብታስተላልፉልን ኢትዮጵያ ውስጥ ያለው አብዛኛው content creator ከዚህ ችግር ተላቆ whatever የሰሩትን ሁላ ማግኘት ይችላሉ ማለት ነው። የሚከለክላቸው ምንም ነገር አይኖርም። ይሄ ነው። ሌላው ከ arts ጋር የተነሳው አለ። ጉማ እንደሚታወቀው film award አይደለም። ስለዚህ አርትስ ደግሞ የአርትስ ፕላስ የምንለው የ movie streaming platform ነው። ስለዚህ it's the perfect fit ይሄ partnership ከጉማ ጋር ለ11ኛው ብቻ አይደለም፣ ለሚቀጥሉትም ዓመታት አንድ ላይ የሚሄድ ሀሳብ ነው ያለን። ምንድነው ይሄ አርትስ ፕላስ ጉማ ውስጥ የሚካተቱ movie ዎች ይኖራሉ። ኢትዮጵያ ውስጥ ያሉ የሚመጡ movie ዎች ይኖራሉ፣ ቲያትሮች ይኖራሉ፣ ፖድካስቶች ይኖራሉ። እነዚህን ነገር በማካተት በአንድ platform ሰው በቀላሉ anytime access እንዲያደርግ የሚያስችለው ማለት ነው። የሚሸለሙት ፊልሞች አርትስ ፕላስ ላይ እንዲገቡልን እንፈልጋለን። እነዛ ፊልሞች ለሰው ተደራሽ ሆኖ ሰው ደግሞ እንዲያያቸው እዚህ ያለው community እናንተ እንድታስተዋውቁልን እንፈልጋለን ማለት ነው። ይሄ ነው እንግዲህ expectation ኣችን። ስለዚህ ጃሚ በሶስት አይነት መንገድ አርቲስቱ ወይም ደግሞ content creator ኡ support ያደርገዋል ማለት ነው። አንደኛው financially ከሀገር ውስጥም ከሀገር ውጭም accept እንዲያደርጉ በማድረግ፣ ሁለተኛ የራሳቸውን product ኦች online በ e-commerce እንዲሸጡ ማድረግ፣ ሶስተኛው ደግሞ ሰዎች gift ብለው an item እንዲሰጧቸው ማድረግ ነው። እንግዲህ ጉማን እንዳናፈነው እንጂ ዋናው መነሻው ምንድነው? ከዚህ ነፃ በመቀጠል product ኡ ጋር ተያይዞ ደግሞ ለ creative industry ላይ ለሚሰሩ አርቲስቶች financial support loan ቢፈለግ፣ አሁን ብድር ቢፈለግ አንድ አርቲስት የት ነው የሚሄደው? Content creator ይኖራል፣ የሚገራርሙ ግራፊክሶች የሚሰራ ሰው፣ ያ ሰው ላፕቶፕ ይቸግረዋል። ስለዚህ ያንን ላፕቶፕ ለመግዛት የት ነው የሚሄደው? ባንክ ነው የሚሄደው? ሌላ ማይክሮ ፋይናንስ ነው የሚሄደው? እነዚህ ሰዎች ይህንን access በቀላሉ የሚያገኙበት አንድ platform ያስፈልጋቸዋል። ስለዚህ ጃሚ ላይ ሌላኛው ደግሞ ምንድነው ለ creative industry ላይ ለሚሰሩ ሰዎች የሚያስፈልጋቸውን financial support የሚያገኙበት አንድ platform ነው ማለት ነው። ጃሚ የራሱ የሆነ roadmap ኦች አሉ፣ በየጊዜው እያበለጸገ እያሳደገ ወደ ገበያ የሚያቀርባቸው ማለት ነው። ትልቁ እንግዲህ ዓላማ ይሄ ነው። የምናገኘው ከ tip ኡ ሳይሆን ከነዚህ ከጀርባ ካሉ service ኦች ነው ማለት ነው። ጥያቄ የተመለሰ ይመስለኛል።
ወደ መጨረሻው ፕሮግራም እንሄዳለን ማለት ነው። Hopefully ከ15 ቀን በኋላ በሚደረገው official ጋዜጣዊ መግለጫ ሌሎች ያልተመለሱላችሁ ጥያቄዎች በደንብ በመግለጫው ላይ የሚመለሱላችሁ ይሆናል። አዳዲስ ነገሮችም ካሉ በዛው ይፋ የሚደረጉ ይሆናል ማለት ነው። እንግዲህ ከወዲሁ የ11ኛው የጉማ ሽልማት ፕሮግራም አጋር የሆኑትን ስፖንሰሮቻችንን አሪፍ ፔዎችን እናመሰግናለን። በመቀጠል ደግሞ ወደ ተዘጋጀው የምሳ ፕሮግራም ነው የምንሄደው። ከዛ በፊት ግን ሁልጊዜም የጉማ አዘጋጅ እና የፊልም ዳይሬክተር የሆነው አቶ ዮናስ የሚላት አባባል አለች፣ ጉማ ይቀጥላል። ስለዚህ 11ኛው ጉማ ላይ እንገናኛለን። አብረናችሁ የነበር ነው host ኣችሁ moderator ኣችሁ ኢየሩሳሌም መስሩ እባላለሁ። እንዴት ነበር? አመሰግናለሁ በጣም። ስለዚህ በመቀጠል ወደ ምሳ ፕሮግራም እንሄዳለን። በጣም እናመሰግናለን ስለመጣችሁ። የምሳ ፕሮግራሙ enjoy አድርጉ።